የሚያቃጥል ፍቅር። ከኢየሩሳሌም 60 ምዕራፍ ርቀት ወደ ተውናት ሀገር ጥፋት ወደ ሞላት ተስፋችን መንምኖ ልባችን ተክዞ ስንሄድ በመንገድ ላይ ዓይናችን ተይዞ ያልታሰበ እንግዳ መጥቶ መሃላችን እየጠወለጋችሁ ወዴት ትሄዳላችሁ አለና ጠየቀን። ይህ ሁሉ ሲፈጸም በኢየሩሳሌም የተደረገውን እውነት አንተ አታውቅም ብለን ብንጠይቀው ይህ ምንድን ነው አለን። ለሀገሩ እንግዳ ለሀገሩ ባዳ መንገደኛ መስሎ በሕዝቡ ሁሉ ፊት ተልኮ ከእግዚአብሔር በሥራና በቃል ብርቱ ነቢይ ነበር። ሰውነቱን ንቀው ምራቅ የተፉበት ቀሚሱንም ገፈው በደም ያጠመቁት ይቤዠናል ብለን ተስፋ ያረግነውን በጭካኔ ገርፈው ሰቅለው ገደሉብን። ይህ ሁሉ ከሆነ 3 ቀን ሆኖታል። መዝጊያ ያደረጉት ድንጋይ ተንከባሏል። በመቃብር ያጡት ተነስቷል ቢሉንም መግነዙን ነው እንጂ እርሱን አላዩትም። እናንተ ሰነፎች ስለምን ዘገየ ልባችሁ ከማመን? መጽሐፍት ነቢያትም የመሰከሩትን ክርስቶስ እንዲሞት እንዲህ ባለ አሟሟት ራሱንም ሊሰጥ ስለ ሰው ልጅ ስርየት ከሙታን ሊነሳ ሊመለስ ወደ ክብር ልባችን እስኪቀልጥ ይነግረን ጀመር። አትቁረጡ ተስፋ፣ ተነስቷል ኢየሱስ፣ መጠውለግ ይብቃችሁ በትካዜ ንፋስ ብሎ እያረጋጋን ከኛ ፈቀቅ ሲል በቤታችን ገብቶ እንዲያድር እንዲውል ቀኑ መሽቷልና ማታ ቀርቧል አልነው። እራት እንድንበላ ወድቀን ተማጸን ነው። ባርኮ የቆረሰውን እንጀራ ሲሰጠን ዓይናችን ተከፍቶ ማስተዋል ጀመርን። በዚያ ቀራንዮ ስለሆነው ነገር እንዲያ ስንመረምር ሊያጽናናን የመጣው ወደ ኤማሁስ መንደር ለካስ እርሱ ኖሯል የሚያቃጥል ፍቅር ኢየሱስ ክርስቶስ የትንሣኤው በኩር። ተነሱ እንመለስ ወደ ኢየሩሳሌም ወደ ልምላሜ ወደ መጣንበት እንሂድ ወደ ጽድቅ እስከ ሕይወት ፍጻሜ። የሙታን በኩር ሆኖ ተነስቶ እንዳየነው ለዓለም እንመስክር፣ ሥራችን ይኸው ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አዲስ ነገር ሰማን፣ በመቃብር የለም ተነስቷል ጌታችን። ሴቶች አስገረሙን ስጋው የለም ሲሉ፣ መላእክቱም ታዩ ሕያው ነው እያሉ። ተስፋ ቆርጠን ነበር ኤማሁስ ነው በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ ባዘን ተራመድን፣ የሚያስደንቅ ፍቅሩን ሞቱን እያሰብን፣ ሞቱን እያሰብን። መጻሕፍትን ገልጦ በሚነግረን ነገር ልባችን በሚስጢር ይቀልጥብን ነበር። ዓይናችን ተይዞ እኛ መች አወቅነው ቀኑ መሽቷልና በቤት እደራለው። ተስፋ ቆርጠን ነበር ኤማሁስ ነው በግፍ ስለሞተ ይቤዠናል ያልነው። 60ውን በምዕራፍ ባዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያሰብን፣ ሞቱን እያሰብን። እንጀራውን ቆርሶ በእጃችን ሲሰጠን በዓይናችን ላይ ያለው አዚሙ ለቀቀን። እንዳላዋቂ ሰው ከኛ ጋር ያለው የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው።